በኮሚሽኑ የ2014 በጀት ዓመት የእቅድ አፈጻጸም ግምገማና የ2015 በጀት ዓመት እቅድ ላይ የሚመክር መድረክ በሐዋሳ ከተማ ተጀምሯል። የኢትዮጵያ ጉምሩክ ኮሚሽን ጽሕፈት ቤት ኃላፊ ሙሌ አብዲሳም ኮሚሽኑ የቀረጥና ታክስ ገቢን በብቃት ከመሰብሰብ፣ ኮንትሮባንድና ሕገወጥ ንግድን ከመከላከልና ከመቆጣጠር ባለፈም የሀገሪቱ የውጭና የገቢ ንግድ እንቅስቃሴ እንዲያድግ ሚናውን እየተጫወተ ይገኛል ብለዋል። በዚህም ኮሚሽኑ በ2014 በጀት ዓመት 154 ቢሊዮን ብር ገቢ ለመሰብሰብ አቅዶም ከ140 ቢሊዮን ብር በላይ መሰብሰቡን ተናግረዋል።
ስለዚህ በ2014 በጀት ዓመት የጉምሩክ ኮሚሽን በተለይ አንዱ እና ዋነኛው ስራው ገቢ መሰብሰብ ነው። ገቢ በመሰብሰብ ደግሞ ህብረተሰቡን መደገፍ፣ ልማቱን መደገፍ እና ለነዚህ ልማት ደግሞ ለማዋል ደግሞ ቁልፍ ስራዎችን የሰራበት ነው። እንደምታስታውሱት ደግሞ ባለፉት ጊዜያት በርካታ ዘርፈ ብዙ ችግሮች አገሪቷ ላይ የተደቀኑበት፣ በተለያየ መንገድ በጦርነትም በተለያየ መንገድ ውጣ ውረዶች ነው ያሉት። ይህንን ግን የጉምሩክ ኮሚሽን እጅ ሳይሰጥ፣ ምንም አይቻልም የሚባል ነገር ሳይኖር በማስተባበር ገቢውን በስኬት ያጠናቀቀበት ዘመን ነው። ለኛ ያቀድነው ወደ 154 ቢሊዮን ነው በ2014 በጀት ዓመት ያቀድነው። ነገር ግን የፈጸምነው ወደ 140 ቢሊዮን በላይ ገቢ ሰብስበናል ማለት ነው።
የተሰበሰበው ገቢ ከተመሳሳይ በጀት ዓመት ጋር ሲነጻጸር በ28.4 ቢሊዮን ብር ብልጫ ማሳየቱን ጠቁሟል። ይህም ስኬት የዘርፉ አፈጻጸም ዘመናዊ የጉምሩክ አስተዳደር ስርዓት በመዘርጋትና ጥራት ያለው አገልግሎት በመስጠት የወጪና ገቢ ንግድ እንቅስቃሴን በተሳለጠ መንገድ ማስኬድ በመቻሉ የመጣ መሆኑን ተናግረዋል። ኮሚሽኑ በተጠናቀቀው በጀት ዓመት የንግድ ማጭበርበርና ኮንትሮባንድን ለመከላከል በየደረጃው ባከናወነው ተግባር ሀገር ልታጣ የነበረውን ከ50 ቢሊዮን ብር በላይ ሀብት ማዳን መቻሉን አመልክተዋል።
ኮንትሮባንድ ለአገር አጸያፊ ነው። የህጋዊ ነጋዴውን የሚያቀጭጭ ነው። ለማህበራዊ ጉዳቶች፣ ማህበራዊም፣ ፖለቲካዊም ኢኮኖሚያዊም በርካታ የሆነ ቀውስ የሚያሳድር የአንዱ ኮንትሮባንድ ነው ማለት ነው። ኮንትሮባንድን በመከላከል፣ በገቢና በወጪ ኮንትሮባንድ በመከላከል ባደረግነው ዘመቻ ወደ 5 ቢሊዮን በላይ የመያዝ ግምታዊ ዋጋ ያላቸው እቃዎችን ይዘናል። አንድ ላይ ደግሞ ንግድ ማጭበርበርና የኮንትሮባንድ መከላከል በጋራ ደግሞ የህግ ስራዎቻችንን በማጠናከር ደግሞ ወደ 50 ቢሊዮን በላይ የሚገመት መንግስት ሊያጣ የነበረውን ሰብስበናል። ይሄ አንዱ ኮንትሮባንድን ከመከላከል ያደረግነው ዋነኛው ስራዎቻችን ነው።
ኃላፊው አክለው መንግስት የሀገር ውስጥ ኢንቨስትመንትን ለማበረታታት ባስቀመጠው የህግ ማዕቀፍ መሰረት ከ89 ቢሊዮን ብር በላይ የሚገመቱ እቃዎች ከቀረጥ ነጻ እንዲገቡ መደረጉን አመልክተዋል። በተለይ ሀገራዊ የሎጂስቲክ ማነቆዎች እንዲፈቱ በተደረገው እንቅስቃሴ በርካታ ስኬቶች መገኘታቸውን አስታውቀዋል። ከመድረኩ ተሳታፊዎች መካከል የሞጆ ጉምሩክ ቅርንጫፍ ጽሕፈት ቤት ዋና ስራ አስኪያጅ ጌቱ አለሙ በበኩላቸውም በሀገሪቱ በ multi modal ስርዓት ከሚጓጓዙ 80% እቃዎች የሚስተናገዱት በሞጆ ጉምሩክ መሆኑን ተናግረው፣ ቅርንጫፉ በተጠናቀቀው በጀት ዓመት አገልግሎትን በተሳለጠ መንገድ በማከናወን በገቢና ወጪ እቃዎች ላይ ከሚጣል ቀረጥና ታክስ ገቢን በላቀ ደረጃ በመሰብሰብ ስኬታማ መሆኑን ተናግረዋል።
በገቢና ወጪ እቃዎች ላይ ከሚጣል ቀረጥና ታክስ ገቢን በላቀ ደረጃ መሰብሰብ ነው። ከዚህ አኳያ በሞጆ ጉምሩክ ቅርንጫፍ ጽሕፈት ቤት የተያዘው እቅድ የኮሚሽኑን 40% ነው። በኮሚሽን ደረጃ 154.5 ቢሊዮን ከተያዘ ውስጥ 51.9 ቢሊዮኑ፣ almost 52 ቢሊዮን ሞጆ ቅርንጫፍ ጽሕፈት ቤት ላይ የተያዘ ነው። ይሄም እንግዲህ የሀገሪቷን በ multi modal ስርዓት ከሚጓጓዙ 80% እቃዎች የሚስተናገዱት በሞጆ ጉምሩክ ላይ ነው።
ቅርንጫፉ በ2014 በጀት ዓመት 52 ቢሊዮን ብር የሚጠጋ ገቢ ለመሰብሰብ ታቅዶም 99.6% ማሳካት መቻሉን ጠቅሰዋል። የተገኘው ውጤት ዘንድሮ ሀገሪቱ በተፈጥሮና ሰው ሰራሽ ተግዳሮቶች ስትፈተን በነበረበት ወቅት በመሆኑ ልዩ እንደሚያደርገው ጠቅሰው፣ የተመዘገበው ስኬት ለ2015 በጀት ዓመት እንደ ግብዓት በመውሰድ የተሻለ ስራ ለመስራት ያተጋናል ብለዋል።
ሀገራችን ኢትዮጵያ በተፈጥሯዊም እንዲሁም ደግሞ ሰው ሰራሽ በሆኑ ችግሮች ስትፈተንበት የነበረ ዘመን ነው። ይህን ሁሉ ችግር ተቋቁሞ አገልግሎትንም በተሳለጠ መልኩ እንዲሁም ደግሞ ሌሎች ተግዳሮቶችን ኮንትሮባንድ ከመከላከልና ከመቆጣጠር አኳያ፣ ንግድ ማጭበርበርን ከመከላከልና ከመቆጣጠር አኳያ ይህን ሁሉ ተግዳሮቶች በመቋቋም የበጀቱን ዓመት የገቢ እቅድ በዚህ ደረጃ በላቀ ደረጃ 99.6 መፈጸም የተሻለና ለሚቀጥለው 2015 ደግሞ ጥሩ ግብአት ሆኖ የሚጠቅመን ነው ብለን የወሰድነው ማለት ነው።
መድረኩም ለ4 ተከታታይ ቀናት የሚቆይ ሲሆን በዘርፉ የታዩ ስኬቶችንና ጉድለቶችን በመለየት ውይይት እንደሚደረግ ተጠቁሟል።